ዓለም አቀፍ የሃይማኖት ነጻነት ኮንፈረንስ በለንደን ተካሄደ። የብሪታንያ መንግስት ይህ መሰረታዊ የሰብአዊ መብት በዓለም አቀፍ ደረጃ እውቅና አግኝቶ ተግባራዊ እንዲሆን የዓለም አቀፍ እርምጃ እንዲጨምር ለማበረታታት ለ2 ቀን ዓለም አቀፍ የሃይማኖት ወይም የእምነት ነጻነት የሚኒስትሮች ኮንፈረንስ አዘጋጅቷል። ከበርካታ ሀገራት የተውጣጡ ሚኒስትሮች፣ የፓርላማ አባላት፣ የሃይማኖት አባቶችና የሲቪል ማህበረሰብ አባላት በዓለም አቀፍ ደረጃ የሃይማኖትና የእምነት ነጻነትን ለማረጋገጥ ዓለም አቀፍ ጥረቶችን ለማጠናከር በማሰብ ለ2 ቀናት በለንደን መሰብሰባቸው ተጠቅሷል። አሁን በለንደን እየተካሄደ ያለው ዓለም አቀፍ የሃይማኖት ወይም የእምነት ነጻነት የሚኒስትሮች ኮንፈረንስ በዩናይትድ ኪንግደም መንግስት በ2018 እና በ2019 በዩናይትድ ስቴትስ ከዚህ ቀደም በሚኒስትሮች ደረጃ የተካሄዱ ሲሆን በ2020 በፖላንድ በ virtual መልክ ተካሂዷል። በ2020 ዓ.ም. የዓለም አቀፍ የሃይማኖት ነጻነት ወይም የእምነት ጥምረት አባላት የተቋቋሙ ሲሆን በዓለም አቀፍ ደረጃ በሃይማኖታቸውና በእምነታቸው ምክንያት ስደት ወይም መድሎ የሚደርስባቸውን ሰዎች ለመጠበቅ በተቀናጁ ተግባራት ላይ ለመመካከር ታስቦ የተዘጋጀ ጉባኤ መሆኑ ተገልጿል። ጉባኤው የሃይማኖትና የእምነት ነጻነት ጥሰቶች፣ በደሎች አስከፊነትና መሰረታዊ ሰብአዊ መብት ላይ ስላሉ ወቅታዊ ተግዳሮቶች ከሌሎች ሰብአዊ መብቶች ጋር ያለውን አግባብነትና ተሞክሮዎች ላይ ግንዛቤ በማስጨበጥ ላይ ያለመ ሲሆን ጥሰቶችን በመከላከልና እስከ መጨረሻው ማስቆም እንደሚገባ ውይይት ማድረጉም ተገልጿል። ጉባኤው አጋር ሀገራትንና ባለድርሻ አካላትን እንዲሁም የሰብአዊ መብት ባለሙያዎችን፣ የሲቪል ማህበረሰብን፣ የትምህርት ክፍሎችንና የሃይማኖት ተቋማትን በማስተባበር ተሞክሮዎችን በመለዋወጥ የጋራ ቃል ኪዳንን በመገንባትና የዩናይትድ ኪንግደም የሰብአዊ መብት ጉዳዮችን ለመፍታት ልምድን በመጠቀም በጋራ ለመስራት ሲሆን በእምነት ላይ የተመሰረቱ ድርጅቶችን ጨምሮ የሃይማኖት ነጻነት ተሟጋቾችን ድምጽ ለማጠናከርና አቅምን ለማጎልበት እንዲሁም የወደፊት መሪዎችንና ወጣቶችን ለማነሳሳትና ዓለም አቀፍ ትብብርን ለመገንባትና የጋራ ተግባርን ለማጠናከር ላይ ያተኮረ መሆኑ ተጠቅሷል። በተጨማሪም ቀጣዩ ትውልድ በዓለም ዙሪያ የሃይማኖትና የእምነት ነጻነትን እንዲያበረታታ ማነሳሳት መሆኑም ተጠቅሷል። ጉባኤው እንደ አውሮፓውያን አቆጣጠር ከሐምሌ 5 እስከ 6 2022 ዓ.ም የተካሄደ ሲሆን ከ70 በላይ የሲቪል ማህበረሰብ ቡድኖች፣ የሃይማኖት ወይም የእምነት ድርጅቶችና የሰብአዊ መብት መንግስታዊ ያልሆኑ ድርጅቶችን መሰብሰባቸው ተጠቅሷል። መረጃውን ያደረሰን የቫቲካን ሚዲያ ነው።